ዛሬ አንጋፋውን የኢትዮጵያ ዜና አገልግሎት 80ኛ የልደት ዓመት ልደት በዓል ለማክበርና እግረ መንገድ ደግሞ አንጋፋ አንጋፋ ሰዎችን ለማየት እድል ስላገኘን እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። አንጋፋ ተቋማትን ስንዘክር፣ ስናስታውስ፣ የተፈጠሩበትን ጊዜ ለማስታወስ ስንሰባሰብ እንደዚህ አይነት ዘላቂ፣ ቋሚ፣ ሀገር አሻጋሪ ተቋማትን መፍጠር፣ ያሉትን ማጠናከር፣ ማደስ፣ ማላቅ እና እንዲያሻግሩ ማድረግ አሁን ላለው መንግስት እጅግ ወሳኝ እና ትርጉም ያለው ነገር ስለሆነ በእንደዚህ አይነት ተቋማት ዘለግ ያለ ልምድና ብቃት ባላቸው ተቋማት ተገኝቶ ታሪካቸውን ያለፉበትን ነገር መማር ማወቅ እጅግ ጠቃሚ ስለሆነ የተገኘ ነው። እንግዲህ ኢዜአ ረዘም ላለ ጊዜ ኢትዮጵያ ውስጥ ተቋም ተፈጥሮ ያገለገለ የሚባል ተቋም ካለ አንዱ ኢዜአ ነው። እንደዚህ አይነት ረዘም ያለ እድሜ ያላቸው ተቋማት ብዙ ነገር ከውስጣቸው ተመዞ ሊወጣ ይችላል። አንደኛ ኢዜአ ሲፈጠር በአህጉራችን አፍሪካ የራሳችን የሆነ የዜና አገልግሎት አልነበረንም። ኢዜአ የመጀመሪያው ነው። በርካታ የአፍሪካ ሀገራት ደግሞ ራሳቸውን በራሳቸው ማስተዳደር አይችሉም ነበር። ይሄ እንደ ቀላል ታሪካዊ ኩነት የሚታለፍ አይደለም። ሁለተኛ ኢትዮጵያ ውስጥ ዛሬ የተሻለ ጽሁፍ ጽፈዋል። አሁንም ቢሆን በግል የሚዲያ ዘርፍ የተሻለ ለእውነታ የቀረበ ለሀገር ጥቅም የቀረበ ነገር ያቀርባሉ የሚባሉ ሰዎች፣ ግለሰቦች ከታዩ በዚህ ተቋም ያለፉ ናቸው። ብዙዎችን ያሰለጠነ፣ ያስተማረ፣ ያዘጋጀና ለኢትዮጵያ ስነ ጽሁፍም ከፍተኛ አስተዋጽኦ ያበረከተ ተቋም ነው። ከዚህ በተጨማሪ ዜና የታሪክ መሰረት ነው። በየዕለቱ የምንዘግባቸው ዜናዎች ተሰናስለው ተደምረው ነው ታሪክ የሚሆኑት። ዛሬ የምንጽፈው ዜና እውነታነት ከሌለው የውሸት ታሪክ መሰረት ስለሚሆን የውሸት ታሪክ ደግሞ ትውልድ የሚያባላ ይሆናል። የኢዜአ ዋናው ስራ የባለፈውን ስህተት ማረም፣ ለነገ የላቀ ሀገር የማሻገር ሀሳብ ማፍለቅ ስለሆነ በየዕለቱ እውነትን በየዕለቱ ለእውነት የቀረበና ለሀገር ጥቅም የቀረበን ነገር የማንዘግብ ከሆነ ለጊዜው ቀላል ቢመስለንም ዋል አደር ሲል ግን ያ ተደምሮ ተሰናስሎ ትውልድ የሚያባላ ሊሆን ስለሚችል እንደ ኢዜአ ያሉ እውነት የሚፈልጉ፣ እውነት የሚፈጥሩ፣ እውነት የሚያሻግር መሆኑን የሚያምኑ ተቋማት እንዲበራከቱ እነዚህን ተቋማት ማስታወስ፣ ማገዝ እና አብሮ መቆም ያስፈልጋል። በዜና ውስጥ ትልቁ ችግር reality ን ማሳየት ነው ወይስ መፍጠር የሚለው ጉዳይ ነው። እውነታን ለመፍጠር እውነታን ለመቅረጽ ነው ወይስ እውነታን ማሳየት ነው የሙያው አስገዳጅ ባህሪ የሚለውን በደንብ መፈተሽ ያስፈልጋል። አሁን ባለው ሁኔታ በበርካታ በሙያው ያላደጉ ያልተካኑ ሰዎች በየዕለቱ በርከት ያሉ ውሸቶች፣ ለእውነት ያልቀረቡ ጉዳዮች ይፈጠራሉ። ዛሬ እንደ ዋዛ ብናልፋቸውም ነገ ግን ዋጋ ያስከፍላሉ። እና የኢዜአ ዋነኛው ግብ መሆን ያለበት ብዬ የማስበው አንደኛ እውነትንና የሀገር ጥቅምን አስተሳስሮ ማየት ነው። እውነት የሆነ ነገርና ለሀገር የሚበጅ ነገር ሲሆን ትኩረት ሰጥቶ ቅድሚያ ሰጥቶ መስራት መቻል፣ ህብረ ብሔራዊ አንድነታችንን ማጠናከር ከብሽሽቅ ከስድድብ እና እንደ ዋዛ ጀምረነው በኋላ ሀገር የሚያፈርስ ጉዳይ ውስጥ እንዳንገባ ሀገር የሚያጸና ሀገር የሚያሻግር ሀሳብ ማፍለቅ፣ እውነትን ማሳየት፣ መግለጥ ላይ አበክሮ እንዲሰራ ይጠበቅበታል። ከእድሜውም አንጻር ካሉት ሙያተኞች አንጻር የሚፈለገው ነገር ለእውነት ጥብቅና የቆመ ተቋም እንዲሆን ነው። በዚህ ሙያ ውስጥ ያላችሁ ሰዎች በደንብ እንደምታውቁት ሶቅራጥስ በአንድ ወቅት አንድ ወሬ ነጋሪ ወዳጁ ሲሮጥ ሲቸኩል መጥቶ አንድ ነገር ልነግርህ እፈልጋለሁ ብሎ ያጣድፈዋል። ሶቅራጥስም በተረጋጋ መንፈስ እምብዛም ግድ ሳይሰጠው ቸል ሲለው ሰውየው አሁንም ይጎተጉታል እና ሶቅራጥስ ያመጣህልኝን ወሬ ከማድመጤ በፊት ሶስት ጥያቄዎች አሉኝ፣ እነዚህም በአግባብ ከመለስክልኝ እሰማሃለሁ ይለዋል። ሰውየውም ያመጣውን ወሬ ለመናገር የቸኮለ ስለሆነ ቅድሚያ የሚጠየቀውን ሶስት ጥያቄ ለመመለስ ተገዶ እሺ ይላል። የመጀመሪያው ጥያቄ ያመጣኸው ወሬ 100% እውነታ ነው ወይ ይለዋል። ወሬ አምጪው ይሄንስ እርግጠኛ አይደለሁም፣ 100% እውነታ መሆኑን አላቅም ይለዋል። ሁለተኛው ጥያቄ ያመጣኸው ወሬ መልካም ዜና ነው ወይ ይለዋል። በፍጹም መልካም ዜና አይደለም፣ አደገኛ ወሬ ያመጣው ይለዋል። ሶስተኛው ደግሞ ጥያቄ ለኔ ምን ይበጀኛል፣ ምን ይጠቅመኛል ብሎ ይጠይቀዋል። ላንተማ ምንም አይጠቅምህም ይለዋል። እውነታ መሆኑን ካላረጋገጥክ፣ መልካም ወሬ ካልሆነና ለኔ የማይበጀኝ ከሆነ አትንገረኝ፣ አልፈልገውም አለ ይባላል። ዜና ማለት እውነት መሆኑን ማረጋገጥ፣ መልካም መሆኑን ማረጋገጥና ጠቃሚ መሆኑን ማረጋገጥ ይጠይቃል። እነዚህን ካላሟላ ጥፋት ሊያስከትል ይችላል። እኛ እንደ አብሪ ኮከብ የሆነ incident ስናገኝ ቦግ ብለን የምንጠፋ ሳይሆን እንደ እውነተኛ star ሁልጊዜ የምናበራ እንድንሆን ለእውነትና ለሀገር ጥቅም የቀረብን የምናምን በዛ principle የምንሰራ መሆን በእጅጉ ያስፈልጋል። ኢትዮጵያ ውስጥም በዓለም ላይም በውሸት ዜና የተካኑ ሙያተኞች በዝተዋል። ባለፈው በነበርነው ሁኔታ ውስጥ የዓለም ሚዲያዎች ምን ያክል ከእውነት ርቀው የሀገራቸውን ጥቅም ብቻ ለማስከበር ሲጥሩ እንደነበር አስተውለናል። ከኛ ጋር በሚመሳሰል ሁኔታ ደግሞ ያሉ ሀገራትን አሁን በተለየ መንገድ ሲዘግቡ እያየን ነው። እውነት የሌለበት ዜና አያሸንፍም፣ አያሻግርም። ኢዜአ አሸናፊና አሻጋሪ በሆነው፣ ሕዝብን አንድ በሚያደርገው፣ የኢትዮጵያን ብልጽግና በሚያረጋግጠውና ለትውልድ የእውነተኛ ታሪክ መሰረት የሚሆነውን ዜና በመፍጠር በመዘገብ የጀመረውን አመርቂ ስራ አጠናክሮ እንዲቀጥል አደራ እያልኩ፣ የተከበራችሁ የቦርድ አባላት፣ የኢዜአ ጋዜጠኞች፣ ሙያተኞች እና አንጋፋ የተቋሙ ሰራተኞች በሙሉ እንኳን ለ80ኛ ዓመት የልደት በዓላችሁ በዓላችን አደረሳችሁ። ሁሉም ተቋሞቻችን እድሜ ጠገብ ከእድሜያቸው የሚቀዳ እውነትና ጥቅም የሚኖራቸው እንዲሆን አበክረን እንድንሰራ አደራ ልላችሁ እፈልጋለሁ። መልካም ልደት፣ መልካም ጊዜ ይሁንላችሁ። አመሰግናለሁ።